Filthy bigger one.
በዘንድሮ ዓመት ማለትም በ2024 በርካታ ተመልካችን ያገኙና ከፍተኛ rating የተሰጣቸው 10 ምርጥ የ2024 ፊልሞች የዛሬው ጉብኝታችን ናቸው። ከእነዚህ ውስጥም የመጨረሻ ፊልም እኔ ራሱ አይቼው በጣም የወደድኩት ፊልም ነው። እስከ መጨረሻው አብራችሁን ሁኑ። Like ማድረግ እንዳይረሳ፣ እንዲሁም የፊልም አፍቃሪያን ካላችሁ ትክክለኛ ቦታ ነው ያላችሁት። Subscribe በማድረግ ፈታ ዘና ማለት ትችላላችሁ። ወደ ቪዲዮ። 10ኛ፣ The Killer። በበርካታ የሞራል ውስብስብ ሁኔታዎች ውስጥ ራሱን ያገኘው ነፍሰ ገዳዩ ታሪክ ይከተላል። ከተመታ በኋላ፣ ስህተት ከተፈጠረ በኋላ የህይወት ምርጫውንና የሙያውን መዘዝ መጠራጠር ይጀምራል። ክህደትንና ሁከትን ሲዘዋወር የግድ መሆን አለበት። ካለፈው ህይወቱ ለማምለጥ እየሞከረ የራሱን ሰብአዊነት ይጋፈጣል። ስለ ወደፊቱ ጊዜ የመጨረሻ ምርጫ እንዲያደርግ የሚያስገድድ ትርኢት። ዘጠነኛ፣ Mission Impossible Dead Reckoning Part 2። በጊዜው ሲሽቀዳደሙ ባልተጠበቁ አጋሮች ክህደትና ከጥላቻ ጠላቶች ያለሰለሰ ክትትል ይጠበቅባቸዋል። ታሪኩ ከፍተኛ የድርጊት ቅደም ተከተሎችንና የተወሳሰቡ ክስተቶችን በማሳየት በተለያዩ ቦታዎች ያደርጋቸዋል። በጠንካራ ግጭቶች መካከል ስለ ቴክኖሎጂ እና በሰው ልጅ ላይ ስላለው ተጽዕኖ የስነ ምግባር ችግሮችን ያነሳሉ። ፊልሙ የሚያጠናቅቀው የቡድኑን ታማኝነትና ብልሃትን በሚፈታተን የመጨረሻ ፍጻሜ ሲሆን፣ በመጨረሻም ቁርጠኝነትን እና ለተልዕኳቸው ያላቸውን ቁርጠኝነት የሚፈትሽ ትርኢት ያመራል። ፊልሙ የመስዋዕትነትን፣ የመተማመንን እና በቡድን አባላት መካከል ያለውን ዘላቂ ትስስር የሚያጠናክር የግል ጉዳዮችን ከዓለም አቀፍ ውጤቶች ጋር ያመዛዝናል። ስምንተኛ፣ Poor Things። ባልተለመደ ሳይንቲስት በዶክተር ጎድዊን ባክስተር ወደ ህይወት የተመለሰችውን የቤላ ባክስተርን ህይወት ተከትሎ የሚመጣ እውነተኛ ታሪክ ነው። በአስደናቂ የቪክቶሪያ ዘመን እትም ውስጥ ተቀናብሮ ቤላ ማንነቷን፣ ጾታዊነቷን እና ራስን በራስ የማስተዳደርን በማሰስ ራሷን የማወቅ ጉዞ ጀምራለች። ቤላ ከትንሳኤዋ በኋላ ራሷን በአስደናቂ ገጸ ባህሪያትና በአስገራሚ ሁኔታዎች የተሞላውን ዓለም ስትዞር አገኘችው። እሷ የማህበረሰቡን ደንቦችን የሚጠብቁትን ትቃወማለች። በመጨረሻም ነፃነትንና ስልጣንን ትሻለች። ካለፈው ህይወቷና ከአዲሷ ህልውና ውስብስብ ነገሮች ጋር ስትታገል የቤላ ጉዞ የለውጥና የነፃነት ጭብጦችን አጉልቶ ያሳያል። ፊልሙ የጨለማ ኮሜዲ፣ የጎቲክ የፍቅርና የማህበራዊ አስተያየት ክፍሎችን አጣምሮ የያዘ ሲሆን፣ ይህም የቤላ ዝግመተ ለውጥን በአውራጃ ሰብሳቢዎች ላይ ስትፈታተንና ነፃነቷን ስታረጋግጥ ነው። በአይነቱ ልዩ በሆነው ትረካና ምስላዊ ስልቱ Poor Things በእውነት መኖርና ማፍቀር ምን ማለት እንደሆነ የሚያስገነዝብ ዳሰሳን ያቀርባል። ሰባተኛ፣ Dune Part 2። በፍራንክ ኸርበርት ልቦለድ ላይ የተመሰረተውን ድንቅ ታሪክ ይቀጥላሉ። የመጀመሪያውን ፊልም ክስተቶችን ተከትሎ በቲሞቲ ቻላሜት የተጫወተው ፖል አትሬድስ በፕላኔቷ አርኪስ ላይ በረሃ ከሚኖሩት ፍሬመን ጋር ይስማማል። ለቤተሰቡ ውድቀት ተጠያቂ የሆኑትን ለመበቀል ይፈልጋል እና እንደ ትንቢት የተነገረለትን ሰው ኩዊስቲስ ሀድሪሽ ሆኖ እጣ ፈንታውን ለማሳካት ይፈልጋል። ፊልሙ የጳውሎስን የፍሬመን አመራር፣ ከቻኒ ጋር ያለውን ጥልቅ ግንኙነትና ከሚጠቀምበት ግዙፍ ኃይል ጋር ያለውን ትግል ይዳስሳል። ውጥረቱ እየጨመረ በሄደ ቁጥር ጳውሎስ አርኪስን በዋጋው ቅመም ለመቆጣጠር የሚሹት አርከኖችና ንጉሠ ነገስታትን ጨምሮ አስፈሪ ተቃዋሚዎች ይገጥሙታል። ፊልሙ በዱኔ ሳጋ ውስጥ ለቀጣይ ጀብዶች መድረክን በማዘጋጀት በሁለቱም የድልና የመሸነፍ ስሜት ላይ ያበቃል። ስድስተኛ፣ A Haunting in Venice። ከሁለተኛው የዓለም ጦርነት በኋላ በቬኒስ ውስጥ በተደረገ አንድ ምስጢራዊ ሞት ሲመረምር በኬኔት ብራናግ የተጫወተውን መርማሪ ሄርኩሌ ፓይሮትን ተከትሏል። ከመርማሪ ስራ ጡረታ የወጣው ፓይሮት ሳይወድ ወደ ወንጀል ዓለም ተመልሶ የቀድሞ ትውውቅ የነበረውን አልያድ ኦሊቨር ወደ ጓደኝነት ስብሰባ ሲጋብዘው በዝግጅቱ ላይ አንድ መካከለኛ ሙታን ለማግኘት ይሞክራሉ። ነገር ግን ከተሰብሳቢዎቹ አንዱ ተገድሎ ነገሮችን ወደ ጨለማ ይመልሳሉ። ፊልሙ ምስጢራዊ፣ ስነ ልቦናዊ፣ ስሜት ቀስቃሽና ከተፈጥሮ በላይ የሆኑ ነገሮችን ያጣምራል። መጨረሻ ላይ የፓይሮትን የመቀነስ ችሎታዎችና እምነቶች በሚፈታተን የመጨረሻ ፍጻሜ ላይ ነው ፊልሙ ያበቃው። አምስተኛ፣ The Marvels። አዲስ የጠፈር ስጋትን መጋፈጥ ሲተባበሩ አንድ ሚስጥራዊ የኤነርጂ ኃይል ኃይላቸውን ካገናኘ በኋላ አቅማቸውን በሚጠቀሙበት ጊዜ ቦታ ሲቀይሩ ያገኙታል። ይህንን የተመሰቃቀለ ተለዋዋጭ እንቅስቃሴን ሲጓዙ የዚህን የኃይል ትስስር ምንጭ ገልጠው በአጽናፈ ሰማይ ላይ ከባድ አደጋ ከሚፈጥር ኃይል ጋር መጋፈጥ አለባቸው። ፊልሙ ጓደኝነትን፣ ማንነትንና ከስልጣናቸው ጋር የሚመጣውን ኃላፊነትን ይዳስሳል። በመጨረሻም ሶስት ልዩ ችሎታዎችን አንድ ላይ መጠቀምን ይማራሉ። ቀኑን ለመታደግ ጠንካራ ጥምረት ይፈጥራሉ። ታሪኩ ድርጊትን፣ ቀልድ እና የገጸ ባህሪ እድገትን ያመዛዝናል። ይህም የካማላ ካንን እንደ ልዕለ ኃይል እድገት ያሳያል እና በገጸ ባህሪያቱ መካከል ያለውን ትስስር ጥልቅ ያደርገዋል። አራተኛ፣ ባርቢ። በኬን ታጅቦ ባርቢ የራስን ማንነትና ማብቃትን ጨምሮ የሰው ልጅ ልምምዶችን ውስብስቦችን ይዳስሳል። የተለያዩ ፈተናዎች ሲያጋጥሟቸው ስለ ጓደኝነት፣ ነፃነትና ጉድለቶችን መቀበል ስላለው ጠቀሜታ ጠቃሚ ትምህርቶችን ይማራሉ። በስተመጨረሻ የባርቢ ጉዞ የራሷን ማንነት በማግኘትና በዛሬው ዓለም ሴት መሆን ምን ማለት እንደሆነ እንደገና መወሰን ነው። ፊልሙ ቀልዶችን፣ ደመቅ ያሉ ምስሎችንና ማህበራዊ ትንታኔዎችን በማጣመር ግለሰባዊነትንና ራስን መቀበልን ያከብራል። ሶስተኛ፣ Spider-Man Beyond the Spider-Verse። ታሪኩ ሲገለጥ ማይልስ እንደ ስፓይደርማን ኃላፊነቱ እና ቤተሰብንና ጓደኝነትን ጨምሮ በማደግ ላይ ያሉ ፈተናዎችን በመታገል ላይ ነው። ፊልሙ ድፍረትን፣ ማንነትንና የማህበረሰቡን አስፈላጊነት ያጎላል። በመጨረሻ ማይልስ አዲስ ጥምረት በመፍጠርና ሰፊ በሆነው የስፓይደርማን ጥቅስ ውስጥ የራሱን ጥንካሬ እያገኘ የጀግንነት ሚናውን መቀበልን ያመራል። ፊልሙ አስደናቂ አኒሜሽን፣ ቀልድና ስሜታዊ ጥልቀትን ያጣምራል። ወደ ፍጻሜውም ስፓይደርማን መሆን ማለት ምን ማለት እንደሆነ በሚገልጽ አስደናቂ ጦርነት ነው ፊልሙ የሚጠናቀቀው። ሁለተኛ፣ Killers of the Flower Moon። ፊልሙ በ1920ዎቹ ውስጥ በኦሴጅ Nation ግድያዎች ዙሪያ በእውነተኛ ክስተቶች ላይ የተመሰረተ ነው። ታሪኩ በመሬታቸው ላይ ዘይት ከተገኘ በኋላ ሀብታም የሆኑት የኦሴጅ ህዝቦችን ይከተላል። የውጭ ሰዎች ሀብታቸውን ለመቆጣጠር በሚፈልጉበት ጊዜ ይህ አዲስ የተገኘ ሀብት በኦሴጅ ላይ ያነጣጠረ ተከታታይ ጭካኔ የተሞላበት ግድያ ያስከትላል። ፊልሙ በሚማርክ ተረት ተረትና ኃይለኛ ትርኢት የጨለማውን የብዝበዛ ታሪክና በሙስና በተሞላ ማህበረሰብ ውስጥ የተጠያቂነትን ትግልን ያሳያል። በመጨረሻም የኦሴጅ ማህበረሰብ ለተገደሉ ዘመዶቻቸው ፍትህ ለመሻት ያለውን ጽናት ያጎላል። አንደኛ፣ ኦፕንሃይመር። የጄ ሮበርት ኦፕንሃይመርን ታሪክ ይነግረናል። የአቶሚክ ቦምብ አባት በመባል የሚታወቀው theoretical የፊዚክስ ሊቅ ፊልሙ የመጀመሪያውን የኒውክሌር ጦር መሳሪያ ያዘጋጀውን ቡድን በመምራት በሁለተኛው የዓለም ጦርነት ወቅት በማንሃታን ፕሮጀክት ውስጥ በነበረው ሚና ላይ በሚያተኩር ህይወቱን ይዘግብልናል። ኦፕንሃይመር ከሰራው ሳይንሳዊና ስነ ምግባራዊ አንድምታ ጋር ሲታገል ትረካው ወደ ግላዊ ህይወቱ፣ ግንኙነቶቹና የፖለቲካ ግንኙነትንና በሚገጥሙት የሞራል ችግሮች እየዳሰሰ ይሄዳል። ታሪኩ የሚጠናቀቀው ስለ ስልጣን፣ ኃላፊነትና የተግባሩ ትሩፋት ላይ በማሰላሰሉ ሲሆን ይህም በታሪክ ውስጥ ብሩህና ግጭት ያለበትን ሰው የሚያሳይ አሳዛኝ ምስል ያሳያል። የዛሬው ቪዲዮአችን በዚህ ያበቃል። አብራችሁን ስለቆያችሁ እናመሰግናለን።